በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። ይህንን ፕሮግራም በኢትዮጵያም እንዲሁም ደግሞ በተለያዩ የዓለማችን ክፍሎች ለምትከታተሉ ለእናንተም እንዲሁ እንኳን አደረሳችሁ የሚለው መልእክታችንን እናስተላልፋለን። ይህ ፕሮግራም እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከWSG ጋር በመተባበር በደሴ ከተማ ጉዳት ለደረሰባቸው ወገኖቻችን ስጦታን በመስጠት የተዘጋጀ እንዲሁም የገና በዓልን አብሮ ለማክበር የተዘጋጀ ፕሮግራም ነው። ይህ እንደዚህ አይነት መልካም ሀሳብ እንዲቀጥል ደግሞ እናንተም ይህን ፕሮግራም የምትከታተሉ በተለያየ የዓለማችን ክፍል ውስጥ የምትገኙ የምታዩት በሙሉ ስክሪኑ ላይ በሚገኘው የስልክ አድራሻ በመደወል እንዲሁም በአካውንቱ ገቢ በማድረግ ይህ ፕሮግራም እንደዚህ አይነት ነገሮች እንዲቀጥሉ የሚለውን መልእክታችንን ለማስተላለፍ እንወዳለን። አሁን እንግዲህ ሰብሊ እንዳለችው ፕሮግራማችንን ወደ ማጠናቀቅ እየሄድን ነው። ከዚህ ቀደም በነበሩት ፕሮግራሞች እንደተማራችሁ እንደተጽናናችሁ እምነታችን ነው። በስብከቱ፣ በንግግሮቹ፣ በምስክርነቱ በሙሉ መልካም ነገር እንዳገኛችሁ እምነታችን ነው። እንግዲህ ቀጣይ ፕሮግራማችን አሁን እኔ የማቀርበው የጥያቄና መልስ ውድድር ነው። ሁለት ሰዎችን እፈልጋለሁ። ቀድሞ እጅ ያወጣ አንድ ከእናቶች አንድ ከአባቶች ቢሆን ደግሞ በጣም ደስ ይለኛል። ሽልማት ያለው ደስ የሚል የጥያቄና መልስ ውድድር ነው የሚሆነው። ቀድሞ እጅ ላወጣ እድል እሰጣለሁ። አንድ ከእናቶች አንድ ከአባቶች። ቀለል ያለ የጥያቄና መልስ ውድድር ነው። ሽልማት አለው። ደሴዎች እንዴት ነው? እሺ፣ እሺ፣ ያወጣ ሰው መምጣት ይቻላል። ወደ መድረክ በጭብጨባ ሸኙልኝ። እሺ፣ ከእናቶች ደግሞ አንድ በዚህ ጋር ይሆኑልኛል እርሶ። እሺ፣ ከእናቶች እሺ፣ በጭብጨባ ሸኙልኝ። እሺ፣ በቅድሚያ የእንኳን አደረሳችሁ መልእክቶን ያስተላልፉልኛል። ከዛ በኋላ መጽሐፍ ቅዱስ የመዝሙር ጥያቄ አለ፣ እንዲሁም ደግሞ የተሰጠውም ጥያቄ አለ። እነዚህም በተርታ ወደ እናንተ የማደርስ ነው የሚሆነው። በቅድሚያ እንኳን አደረሳችሁ ማለት ይቻላል። እስኪ ድምጽ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ አደረሰን።
እሺ፣ የመጽሐፍ ቅዱስ ጥያቄ አለ፣ የመዝሙር ጥያቄ አለ፣ እንዲሁም ደግሞ የማስመሰል ጥያቄ አለ። የቱ ይሁን? የቱ ይቅደም? የመጽሐፍ ቅዱስ። እሺ፣ የመጽሐፍ ቅዱስ ጥያቄ 100 ነጥብ አለው። እንግዲህ ነጥብ እየያዛችሁልኝ ሽልማት አለው። የእስራኤልን መጽናናት የሚጠባበቀውና ዓይኖቼን በሰው ሁሉ ፊት ያዘጋጀውን ማዳንህን አይቷልና ባሪያህን በሰላም አሰናብተው ያለው ማን ነው?
ሽማግሌው ዮሴፍ።
ሽማግሌው ዮሴፍ ነው የተባለው። ልክ ነው ወይ? በትክክል አልተመለሰም። እንግዲህ
አይ ላብራራው።
እሺ።
መድኃኒታችን ኢየሱስ ክርስቶስ እንደሚወለድ በመንፈስ ተረድቶ ይጠብቅ የነበረ ሽማግሌ ከመቅደስ ሁልጊዜ አይጠፋም ነበርና ጌታ ከተወለደ በኋላ ለግዝረት በሚሄድበት ጊዜ አየው። እግዚአብሔር ሆይ አመሰግንሃለሁ፣ ማዳን ነፍሴ አይታለች። ስለዚህ አሁን አሰናብት፣ ባሪያን በሰላም አሰናብት ያለው።
ስለዚህ ስላብራሩልኝ 50 ነጥብ እሰጣቸዋለሁ። ግን መልሱ ትክክለኛ ማነው? ጉባኤው በሙሉ ሽማግሌ ዮሴፍ አይደለም ማለት ነው፣ ስምዖን ነው።
ስምዖን ሽማግሌው።
ዮሴፍ ነው የሰማሁት አይደል?
ሽማግሌው ስምዖን።
50 ነጥብ። እሺ።
እሺ።
የመጽሐፍ ቅዱስ በተመሳሳይ 100 ነጥብ አለው። በትንቢተ ኢሳይያስ ላይ ከተጻፉት ከጌታ ኢየሱስ ስሞች መካከል አራቱን ጥሩ የሚል ነው። እስኪ ትንቢተ ኢሳይያስ ላይ ጌታ ስሞች የተሰጡ አሉ። እስኪ አራቱን ከተጠራ በትክክል 100 ነጥብ፣ ከጎደለ ደግሞ ያው ነጥብ ምን እንላለን? እንቀንሳለን ማለት ነው።
በትንቢተ ኢሳይያስ ኢየሱስ ክርስቶስ ስም ድንቅ መካር፣ ልክ ነኝ?
እሺ።
ኃያል አምላክ፣ የሰላም አለቃ፣
ኃያል አምላክ፣ የሰላም አለቃ፣
የዘላለም አባት።
የዘላለም አባት በትክክል ተመልሷል። 100 ነጥብ ነው የሚሰጣት በጭብጨባ 100 ነጥብ። እንደተባለው ትንቢተ ኢሳይያስ 9:6 ላይ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት፣ ይህ ሁሉ ለጌታ ኢየሱስ ስሞች የተሰጡ ናቸው። ጥያቄን ወደ እናንተ ማድረሴን እቀጥላለሁ። የመዝሙር ጥያቄ አለ፣ የማስመሰልም ጥያቄ አለ። እስኪ የትኛው ይቅደም?
የመጽሐፍ ቅዱስ።
የመጽሐፍ አለቀ። መዝሙር አለ። የመዝሙር አለ። መዝሙር የጌታ ኢየሱስን ልደት በተመለከተ ከተዘመሩ ዝማሬዎች መካከል አንዱን ዘምሩልኝ የሚል ነው።
ጌታ ተወለደ መዝሙር ነው። እሺ፣ መዘመር አለብኝ።
አዎ ግድ ነው። 50 ነጥብ ለማግኘት።
እሺ። ከሰማያት ወረደ፣ ከድንግል ተወለደ፣ ከሙታንም ተነሳ፣ ሁሉንም ድል ነሳ።
አሜን።
አዎ የሚለው መዝሙር ነው።
Wow፣ በጣም ደስ ይላል።
አማኑኤል አሜን አሜን፣ አማኑኤል አሜን አሜን፣ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው።
አሜን።
ከሰማያት ወረደ፣ ከድንግል ተወለደ። መቼም ለእግዚአብሔር ይገባዋል። ከሙታንም ተነሳ፣ ሁሉንም ድል ነሳ።
ኧረ በጣም ደስ ይላል። በጣም አመሰግናለሁ። እንደው 100 ነጥብ ማድረግ ቢቻል 100 ነበር ማድረገው። ያው 50 ነጥብ ነው። በጭብጨባ ባካችሁ። ሙሉ ነጥብ አግኝተዋል። አልፋለሁ። እንግዲህ እንዲሁ በተመሳሳይ የመዝሙር አለ፣ የማስመሰልም አለ። እስኪ
እሺ።
እሺ፣ ያው በተመሳሳይ ብዙ ስለ ጌታ ውልደት የሚናገሩ ዝማሬዎች አሉ። በደንብ ከዘመርሽ 50 ነጥብ ታገኛለሽ።
የመወለዱን?
ጌታ ውልደት የተዘመሩ ብዙ ዝማሬዎች አሉ።
እንደው እኔ እንጃ።
50 ነጥብ አለው፣ ሽልማት አለው። የቅድሙ 50 ነጥብ ሊያመልጣቸው
ይለፈኝ።
ይለፈኝ። እሺ፣ ከጉባኤ መሀል አንድ ሰው የሚመልስ ካለ በዜማ ስለ ኢየሱስ ውልደት የተዘመረ መዝሙር እጅ በማውጣት በፍጥነት። እሺ፣ እዛ ጋር እሺ፣ ጮክ በማለት። አሜን። በጭብጨባ። እሺ፣ 50 ነጥብ እንግዲህ አምልጦሻል። አልፋለሁ። አሁን የማስመሰል ነው የሚቀረን ማለት ነው። እንዲሁም ጦም አለን። እንግዲህ ይህንን በማስመሰል ነው የሚነግሩን በደንብ አድርገው። መልአኩ ገብርኤል ለማርያም ያቀረበላትን ሰላምታ በማስመሰል ለእኛም አሳዩን የሚል ነው። እንግዲህ መልአኩ ወደ ማርያም በሄደ ጊዜ ሰላምታ አቅርቦላታልና ልክ እንደዛ አይነት ሰላምታ ካሳመንን ሙሉ 50 ነጥብ እንሰጣለን።
የሚቀረው ነገር ካለ ነጥብ እንቆራረጣለን ማለት ነው።
አዎ፣ ቅድም ሽማግሌው ስምዖን ነው።
አዎ፣ ዮሴፍ እኮ ስላሉኝ ነው።
ስምዖን። ቅዱስ ገብርኤል ለእግዝእትነ ማርያም ያቀረበው ሰላምታ ሰላም ላንቺ ይሁን አላት። ሰላም ለእናንተም ይሁን።
አሜን።
ይኸው ነው።
ይሄው ነው። ደስ የሚል ሰላምታ ስለሰጡን ብቻ 25 ነጥብ ነው የምንሰጣቸው። ምክንያቱም መልአኩ ገብርኤል ለማርያም ደስ ይበልሽ ጸጋን የሞላብሽ ሆይ ጌታ ካንቺ ጋር ነውና አትፍሪ እያለ እንደዚህ ነው እየተናገራት ሰላምታን የሰጣት። ስለዚህ ሰላምታን ብቻ ሰላምን ብቻ ስላሉን 25 ነጥብ ብቻ አጨብጭቡላቸው። እሺ፣ የማስመሰል ኤልሳቤጥ በመንፈስ ቅዱስ ተሞልታ የተናገረችውን በማስመሰል ኤልሳቤጥ።
የጌታዬ እናት ወደ እኔ ትመጣ ዘንድ ይህ እንዴት ይሆንልኛል?
ሀሳብ ጨመር ቢል ነጥብም ጨመር እናደርጋለን።
ቅድስት ድንግል ማርያም ወደ ኤልሳቤጥ በሄደች በኤልሳቤጥ ውስጥ ማህፀን ውስጥ የነበረ ጽንስ ዘለለ።
ጊዜ ኤልሳቤጥ
ከዚያም በኋላ ኤልሳቤጥ ለማርያም የጌታዬ እናት ወደ እኔ ትመጣ ዘንድ ይህ እንዴት ይሆንልኛል በማለት የደስታን ቃል ተናገረች።
እሺ፣ ሀሳቡ ስለሚመሳሰል 25 ነጥብ እንሰጣለን። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የሰላምታሽን ድምጽ በሰማ ጊዜ በውስጥ ያለው እያለች ነው ኤልሳቤጥ የተናገረችው። ካልሹ መካከል ስላለ 25 ነጥብ እንሰጣለን። በጭብጨባ እናጅባል። እሺ፣ አሁን ማይክ በመቀባበል ነው መልሱን የምትሰጡልኝ። የመጨረሻ የተሰጥኦ ውድድር ነው የሚቀረኝ። እንግዲህ ጌታ ኢየሱስ ክርስቶስ በበረት ውስጥ ሲወለድ በረት ውስጥ ደግሞ የተለያዩ ከብት፣ በጎች ነበሩና እንግዲህ ሁላችንም የምናውቀው ጌታ ኢየሱስ በበረት ሲወለድ በረት ውስጥ የተለያዩ እንስሳቶች ነበሩ። የቤት ውስጥ እንስሳት ከብት ነበር። ቅድም እንዳልኩት በሬ ወይም ከብት ድምፅ አለው። ያን ድምፅ በማሰማት አሳዩን የሚል ነው። እስኪ የበሬ የበሬ ድምፅ በማሰማት ተሰጥኦ ማሳየት ነው።
ድምፅ በማስወጣት
50 ነጥብ አለው። በሬ እንዴት ነው? 50 ነጥብ አለው። ሽልማት አለው።
የእንስሳ የበሬ ድምፅ በማሰማት
የበሬ ድምፅ በማሰማት ተሰጥኦ አሳዩ። እንግዲህ ጌታ ዝቅ ብሎ በረት ውስጥ ሲወለድ በረት ውስጥ ደግሞ ብዙ የቤት እንስሳቶች አሉ።
ያው እምቧ በማለት ሕፃኑን በትንፋሹ አሞቀው።
አሜን። ጭብጨባ በትክክል ተመልሷል። 50 ነጥብ ያሰጣል። አልፋለሁኝ። የመጨረሻ የተሰጥኦ እንግዲህ ሁላችንም ጌታ ሲወለድ እንደምናውቀው በግ አለች ግርግም ውስጥ በረት ውስጥ። በግ ደግሞ ለበዓለም የሚታረድ የቤት እንስሳ የምንወዳት ናትና በግ እንዴት ነው ድምጿን የምታሰማው? 50 ነጥብ። 50 ነጥብ አግኝታችኋል። እንግዲህ ደስ ይላል። አጨብጭቡልኝ። ጥያቄዎቼን ጨርሻለሁ። የመጽሐፍ ቅዱስ ጥያቄ 100 ነጥብ አለውና እሱ ከፍ ያለ ነው፣ ግን እኩል ናቸው እየመጣልኝ ያለው። ሽልማት ተዘጋጅቷል። ሽልማቱን እንግዲህ ይዛችሁልኝ ወደዚህ ትመጡና ታስረክቡልኛላችሁ። እንዲሁም ደግሞ ከጉባኤ መሀልም የተሳተፈ ሰው አለ። ወደዚህ የዘመርሽው ቅድም ወደዚህ ነይና ስጦታ አለች ላንቺም የተዘጋጀ ሽልማቱን የምናስረክብ ነው የሚሆነው። በድጋሚ መልካም በዓል፣ መልካም የልደት በዓል ይሁንላችሁ። ጌታ ኢየሱስ ይባርካችሁ። እጅግ አድርጌ አመሰግናለሁ።
ድጋሚ እንኳን አደረሳችሁ እያልን የተለያዩ ሰዎች ሲጠየቁ እንደሰማችሁት በወቅቱ ላይ ምን ደረሰባቸው፣ ምን አሳልፈዋል የሚለውን ከተለያዩ ባልደረቦች የሰማችሁ ይሆናል። አሁን ደግሞ እስቲ የተወሰኑ ወጣትና ህጻናትን ልጆች ይዤላችሁ ቀርባለሁ። በሰዓቱ ምንድን ነው የተፈጠረው፣ እነሱ ምን ተሰማቸው፣ ምን ይካሄድ ነበር፣ ምን ይሏቸው ነበር የሚለውን at least ከባድ የሚባሉትን ነገሮች እንኳን ማቅረብ ባንችል በልጆቹ አይምሮ ላይ ምን ፈጥሮ አልፏል መጥቶ የነበረው ነገር የሚለውን ለመወያየትና ከእነሱ ጋር ለማውራት እሞክራለሁ። አብራችሁኝ ቆዩ። ስምህንና እድሜህን የት አካባቢ እንደምትኖር ንገረኝ።
እሺ፣ ስሜ ይበልጣል ብርሃኑ ይባላል። 17 ዓመቴ ነው። የምኖረው ኬላ በተባለ አካባቢ ነው። እናም ያው ኬላ ሲባል እንደምታውቁት አብዛኞቻችሁ የደሴ ድንበር ላይ ነው። ማለትም መከላከያም ቢሰፍር እዛ ነው፣ ጁንታም ገብቶ የሚቆመው እዛ ነበረ። እና በጊዜው ከገቡበት ሰዓት ልጀምርና በገቡበት ሰዓት እኛ ወጥተን ነበረ የወንድማችንን ቤት ልናይ እና በዛ ጊዜ እየተመለስን እያለ ነበረ መከላከያው መሸሽ የጀመረው። እና የዛ time ላይ መከላከያው እየሸሸ እየሸሸ እያየን ልንጠይቃቸው ጠጋ ብለን ነበርና ምንድን ነው ስንላቸው ያው አጉል እንትን እንዳይል አጉል ጭንቀት እንዳይፈጠር ብለው እንትን አሉን። ተቀያሪ ኃይል ይመጣል በቅርቡ እንትን ይላል ሌላ ኃይል ይመጣል አሉን። ከዛም ወደ ቤት walk እያደረግን መጣን። ከዛ እየሄድን እያለ ተኩስ ተጀመረብን መሀል መንገድ ላይ ደርሰን ማለት ነው። እናም ሁላችንም መሮጥ ጀመርን። ከዛ ዞር ስል እናቴ ከኋላ ነበረች እና ተከትዬ ትንሽ እንትን አረማመዴን ቀነስኩኝና እሷ ጋር መሄድ ጀመርኩኝ እንደገና። ከዛ ሩጠን እቤት ከገባን በኋላ መከላከያው ወጣ ቀጥታና መጥተው በአስፓልቱ ፊት ለፊት እያየናቸው እስከሆነ እንትን ቦታ ድረስ በእርምጃ ተሰልፈው ሄዱ ማለት ነው። እና የዛ time ላይ የሆነ ነገር ተነገራቸው በማይክሮፎን። ከዛ ተመልሰው መጡና የኛን ሰፈር ወረሩትና በጣም ተጨነቅን፣ በጣም ፈራን በ time ኡ እዛው ላይ ማለት ነው። እና እንትን ተባራሪ ጥይት ምናምን ይመጣ ነበር፣ እንዲህ እያፏጨ ምናምን እየሳተን ነበር የምናልፈው ምናምን። እና የሆነ እንትን የተመታ ሰውዬ ነበር ራሱ በዛ time ማለት ነው። እናም ቀጥ ብለን ቤት ገባን። ከትንሽ ቆይታዎች በኋላ ገቡ። ከዛ ማሰስ ጀመሩ። እያሰሱ እያለ በጣም ከባድ እንትን ነበረ፣ በቃ ይተኩሳሉ ምናምን እና በጣም ረብሻ ነበረ። ከዛ በኋላ ንውጡ ምናምን ሲባል በቃ ጭንቀት ምናምን ገባብን። የሆነ አንዳንዴ ደግሞ ድምጽ ይሰማል አላ የሆነ የፍርሃት ድምጽ ምናምን ስትፈሪ የሆነ የሚሰማ ድምጽ ነበርና እየተሰማን ነበረ እንትን የምንለው። ከዛ በኋላ ያው እናቴ የተጨነቀችና መኝታ ቤት ግቡ አለችን ሁለታችን። እዛ ገብተን ራሱ የሆነ ጭንቀቱ ስላልወጣልን የሆነ ሌላ አይነት ድምጽ ምናምን ይመጣብን ነበረ። አሁን ለምሳሌ የሆነ ናውጣ ምናምን የሚል ድምጽ ምናምን እንደዚህ አይነት ድምጽ እየመጣብን ነበርና የመጨረሻ ደንግጠን ነበር፣ ፈርተን ነበር በዛ time። እና ቆየ አንድ ቀን ሆነው ከዛ በኋላ እንትን ተባለ፣ በቃ በየቤቱ ምናምን አንዳንድ ኳኳ ምናምን ማድረግ ጀመሩ። እና እንደ ድንገቱ ነው እኛ ቤት ኮንቴነር ነበረውና ሁለቴ መጡ እና እንትን መቱት፣ አልገቡም ግን እግዚአብሔር ሲጠብቀን መቱት። ከዛ በኋላ የመጀመሪያው ቀን ላይ የለውም የለውም ብለው ሄዱ ኮንቴነሩ ዝም ብሎ።
እናንተ አትወጡም ከቤት ውስጥ በዚህ ሁሉ ጊዜ?
አዎ፣ ቢያንስ እስከ ሳምንት ድረስ አልወጣንም ከቤት፣ መውጣት የለም። ያው በዛ ላይ መብራት የለም ምንም የለም እና ለማውራት ራሱ እየተንሾካሾክን ነው እና በጣም በፍርሃት ውስጥ ነበር። እናቶቻችን ራሱ እኮ እንደዚህ በ normal ጊዜ ፈታ ብለው ያወሩ የነበረውን ወሬ አሁን ለምሳሌ እንዴት ናችሁ ምናምን መባባል ሁሉ ቀረ። ወደ ውጭ መውጣት ቀረ፣ እንደዚህ እንትን ማለት ቀረ። ከዛ በኋላ በጣም የሆነ እንትን ሆነ፣ ሁሉም ሰው በጣም ተጨነቀ፣ አጉል ተጨነቀና ከሆነ ጊዜ በኋላ ልጆች መውጣት ጀመሩ ማለት ነው። አንድ ሳምንት ምናምን እስከሚሆን ድረስ የሆነ በጣም ተጨናንቆ ነበረ እና አልወጣም ማንም ሰው እና መላክ ሁሉ የለም ቤት ራሱ እናት ራሱ አትልክም እና እያማራቸው የሆነ ነገር እየፈለጉ ራሱ አይልኩም የሆነ time ላይ። ከዛ በኋላ ከሳምንት በኋላ ደግሞ ውሃ ምናምን ማለቅ ጀመረ። ውሃ በሚያልቅበት ሰዓት ለመቅዳት ሰፈር ልጆች ጋር ምናምን ተነጋግረን ወጣን። ከዛ በዛ ጊዜ በጣም እየተረበተበትን ነበር እንዲህ እያልን የምንሄደው ጀሪካን ይዘን ፊታችንን እንደዚህ እየሸፈን ነበር የምናልፈው ሁሉ ማለት በጀሪካኑ። ከዛ በዛ ሁሉ እያለ እንትን ይላሉ የሆነ በቃ ጭንቀቱ እያለ ራሱ የሆነ መንገድ ላይ stage ራሱ መጸለይ ምናምን አለ። የሆነ መንገድ ላይ ምናምን እየጸለይን ነበርና የምንሄደው የሆነ time ላይ እንትን ይላሉ እና ህጻናቶቹ ምናምን ምናምን ስናይ ደግሞ የሆነ ወጥተው ምናምን ስናይ ደግሞ የሆነ መጽናናት ምናምን ትጀምሪያለሽ። ከዛ በኋላ በቃ እንደዚህ እያልን ውሃ ለመቅዳት ምናምን እንሄዳለን። እንደገና እንትን እንላለን፣ ትንሽ ውጭ ላይ እንወጣለን ምናምን። ከዛ በኋላ ትንሽ ቆይቶ ደግሞ እንትን ማለት ጀመረ። የሆነ ራስ ማዝናኛ ምናምን ነገር እየተፈለገ በራሳችን የሆነ ነገር እየፈለሰፍን ምናምን መጀመር ጀመርን እና እንትን የሆነ እንትን አለና ዳማ ምናምን ጀመርን።
ምናምን እያልን እያልን ሄድን ማለት ነው።
በዚህ ሁሉ መሀል ግን አሁን ልክ እንደዚህ አሁን ባለችበት ሁኔታ አገሪቷ ተረጋግታ መልሰን የድሮ ኑሯችንን መኖር እንችላለን ብላችሁ ታስቡ ነበር?
በፍጹም አይታሰብም ነበር። ሁሉም ሰው ተስፋ የመቁረጡ ብዛት ማለት ነው። እንትን መከላከያ እኮ ይገባል ምናምን ሲባል አይ አይገባም፣ በቃ ምንም positive attitude ምናምን አይታይም። በቃ positive አስተሳሰብ ያለው ሰው ምናምን እስኪጠፋ ድረስ ማለት ነው። አይ አይገቡም ይላል። በቃ ቀጥታ የሆነ አንቺ ተስፋ ልትሰጪ ስትሞክሪ ያንቺኑ ነው እንትን የሚሉት የሚያጠፉት ማለት ነው። እና በጣም ያስጨንቁ ነበር፣ ያስቸግር ነበር ምናምን እና ብዙ ሰው እንትን ተስፋ ቆርጦ ነበር በዛ time።
እዚህ ጋር ካሉት በእድሜ አንተ ከፍ ትላለህ እና ምን ያህል በህፃናቱ ላይ በወጣቱ ላይ መጥቶ የነበረው ችግር ምን አይምሯቸው ላይ ምን አስቀምጦ አልፏል? ከሄዱ በኋላ ልጆች ሲሰበሰብ፣ ወጣት ሲሰበሰብ ምንድን ነው የሚያስበው?
ያው እኔ ያን ያክል እንትን ባልጎዳም የሆነ እንትን አለ፣ እድሜም ከፍ ያለ ስለሆነ ያን ያክል አልጎዳም። እኛ ጋር አብሮ የ5 ዓመት ህጻን ልጅ ነበረ። የ5 ዓመት ህጻን ልጅ ከቆቦ ተሰደው መጥተው እዚህ እኛ ቤት ማለት ነው ያረፉ የ5 ዓመት ህጻን ልጅ ነበረ። እንደገና ደግሞ የስድስተኛ ክፍል ተማሪ አለ ምናምን እና እኔ መጽናናት የጀመርኩት በዛ ነው። ምክንያቱም ባይሆን እኔ እችለዋለሁ አላ ባይሆን እኔ ከእነሱ የተሻለ ማሰብ እችላለሁ በሚል ነበረ። እና እነሱ ላይ ያደረው ጫና በጣም ከባድ ነበረ። ሲተኮስ ማለት ነው ፈርተው ሁሉ ፈንድሻዋ ነዋ ይሉኛል ህጻናቶቹ። እና በጣም የዛኔ ልቤ የመጨረሻ ነው እንትን የሚለው፣ በጣም ነበር የሚያስፈራራው። እና እነሱን ለማጽናናት ራሱ confidence አልነበረኝ በዛ time። እና ዝም ብዬ ግቡ ግቡ አላ ዝም ብዬ እንደዚህ ግቡ ምናምን ማለት እንጂ ሌላ ምንም ማለት አልችልም ነበር። ከዛ ትንሽ እየቆየ ትንሽ እየቆየ በእነሱ መጽናናት ጀመርኩ አላ የሆነ እኔ ባይሆን እችላለሁ፣ እነሱ አሁን በዚህ እድሜያቸው እንትን ማለት ይችላሉ እንዴ ምናምን ብዬ እንትን ማለት ጀመርኩኝ፣ ማሰብ ጀመርኩኝ። ለእነሱ የሚሆን ነገር ማዘጋጀት አላ የሆነ ሲተኮስ ምናምን አይ አይደለም እኮ ዝም ብለው እኮ ነው፣ ዝም ብለው እኮ ነው አላ የሆነ ለማጽናናት የምትሞክሪው ነገር የለም፣ እንደዛ ነው የጀመርነው። እና በጣም ልባቸው ላይ የሚያሳርፈው ነገር በጣም ከባድ ነው። ሲያስቡ ሁሉ የመሳሪያ ድምጽ ሲሰሙ ራሱ እንትን ነው ይሆናላ ከመልመዳቸው ብዛት ሰው ሁሉ እንዲህ እያለ እነሱ እንትን አይሉ በቃ የሆነ ይጨነቃሉ። ሲያዩዋቸው ወታደሮቹን ራሱ እንትን የሆነ ቀና ብለሽ ለመሄድ ራሱ አትችይም። የሆነ time ላይ ያየኋት አንዷ ህጻን ልጅ ልክ ወታደሮቹ እንደዚህ ያለፉ ሁለቱ ነው ማለት ነው። በቤት ፊት ለፊት ሲያልፉ እንዲህ ጆሮዋን ይዛ እንዲህ ዝቅ አለች።
ሊተኮስ ነው ብላ።
ሊተኮስ ነው ብላ ፈርታ ማለት ነው። እና ምን ያህል ሰቀቀን ውስጥ እንደነበሩ ሁሉ መናገር አይቻልም። እነሱ በጣም ከባድ ነው የህፃናቶቹ።
በጣም ነው የማመሰግነው። ያው ብዙ ነገር ብጠይቅህ ደስ ይለኛል፣ ሌሎች ልጆችንም አዋራለሁ። በዚህ አጋጣሚ ግን ይሄንን ደግሞ የከባዱን ጊዜ አልፈው አሁን በዓል ደርሷል። እንኳን አደረሳችሁ ለወጣቶቹ፣ ለህጻናት እንዲሁም እንኳን አደረሳችሁ ማለት የምትፈልገው ካለ እድሉ ልስጥ።
እሺ፣ ያው እንኳን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል የልደት በዓል በሰላም አደረሳችሁ። በመላው ዓለም ያላችሁት ሰዎች በሙሉ ያው በሰላም በፍቅር በመተሳሰብ እንድትኖሩ፣ እስካሁንም ድረስ ጊዜውን የሚያለፍነው በፍቅር ስለሆነ ከዚህም በኋላ ደግሞ ክርስቶስን በመታመን በመጸለይ ጉልበታችን መጸለይ ነው። ከዚህ በላይ የለንም፣ አየ ነው። በማንም ላይ መታመን አንችልም እና በኢየሱስ ክርስቶስ ታምነን እንግዲህ የልደት በዓሉን በሰላም እንድናከብር እመኛለሁ።
አመሰግናለሁ። መልካም በዓል ይሁንልህ።
ስሜ ብሩክ አያሌው እባላለሁ። 13 አመቴ ነው። ሰባተኛ ክፍል ተማሪ ነኝ። መጀመሪያ የምንኖረው ውጫሌ ነበር። ከዚህ 60 ኪሎ ሜትር ነው። ውጫሌ ነበር የምንኖረው። ከዛ እንደ ድንገት ነው አንድ ቀን ጧት ስንነሳ ከእንቅልፋችን እኔም ጓደኞቼ ጋር ወደ ጨዋታ ሄጄ ነበርና እናቴም ወደ ስራ ሄዳ ነበር። ከዛ ማሽን እየከፈተች እንዳለ ወታደሩ ስጠይቅ ወታደሩ እኮ ዛሬ ሌሊት በቃ በእግሩ ሲሄድ አደረ አሉን እዛ ውጫሌ ማለት ነው። ከዛ እናቴ ኧረ ይሄ ነገር ደስ አላለኝም እንሂድ አለች እና አባቴ ደግሞ ኧረ ለምን ትሄዳላችሁ አይሆንም አትሄዱ አለ። እናቴ ደግሞ አይ አይሆንም እንሄዳለን አለች እና ድንገት በቃ ሻንጣችንን አዘጋጅተን በር ላይ ቁጭ ብለን እንዳለ የሆነ እናቴ የምታውቀው የመስሪያ ቤት መኪና መጣና ልትሄድ ነው እንዲ አለችው። አዎ ልንሄድ ነው። እየሸሸሽ ነው እንዲ አላት። ኧረ ልጆቹን አድርሼ እኔ ነገ እመለሳለሁ አለችው። ከዛ መጣንና እዚህ ስራ ጀመርን። በቃ አሪፍ ስራ ጀምረን ነበር። ከዛ አባቴ እዛው ቤቱን ለማን ጥዬ እሄዳለሁ ብሎ እዛው ይጠብቅ ነበር። ሱቅም ነበር።
እናትህና አንተ ወንድምህ እዚህ
አዎ፣ እዚህ መተን እዚህ ስራ ጀምረን ቤትም አገኘን። አሪፍ ስራ ጀምረን ነበር። ከዛ አባቴ እየመጣ እየተመላለሰ ያየናል። ከዛ እንደ ድንገት አንድ ቀን እዚህ መጣና ሊያየን ነው የመጣው። ከዛ እዚህ ሲያድር በነገታው እነሱ እዛ ውጫሌ ገቡ። ከዛ እግዚአብሔር ሲረዳው አባቴ እዚህ መጥቶ ነበርና ዝም ብሎ በውጭ እዛ እዚህ ጎረ እንትን የምናውቃቸው ሰው ራሱ ውጫሌ በዛው የገቡበት ቀን በእግራቸው ግማሽ መጥተው ከዛ በመኪና ነው የሚያገኙት እየነገሩን፣ የሞቱትን ሰውም እያዩ እየነገሩን ነበርና በጣም አሰቃቂ ነበር። ከዛ እየጨፈሩ ነበር ውጫሌ። እዛ መንገድ ላይ የሚያገኙትን ሰው እየመቱ ነበር ያመጣ ነው። ከዛ ሰላም ሆነ። አባቴ በቃ እዚሁ መጣ። በጣም ደንግጠን ፈርተን ነበር።
እዚህ ደግሞ ከዛ ተረበሸ በመሀል እናንተ እዚህ መጣችሁ።
እዚህ ደግሞ እዛ ዳንዲ ቦሩ ነበርና የምንኖረው፣ እዛ ቦሩ ደግሞ እዚህ ጦርነት ጀመረ። ከዛ ኧረ ይሄ ነገር እዚህም ስንጀምር እዚህም መጣብን እያል በጣም ኃይለኛ ጦርነት ሆነ እዚህ ቦሩ። ከዛ በጣም የመድፍ ድምጽ እንሰማ ነበረ። በጣም ከባድ ነበር፣ ጆሮአችን እስከሚያመን ድረስ እንዲህ ሌሊት ራሱ አንተኛም ነበር። ከዛ በጣም ነበር። ከዛ እንደ ድንገት ጧት ንስት ብለን እንደለመድነው ስንጫወት መከላከያው ወጣ እንዳለ። ከዛ ከቦሩ ምንድን ነው ስንላቸው አይ አዲስ አይነት ልንቀይር ነው እያሉን እሺ ብለን ወጡ። ከዛ ወዲያው እንደወጡ ጧት ላይ ወጡ እነሱ፣ ወደ ማታ ገቡ እነዚህ ወያኔዎቹ። ከዛ ገብተው እዛ እኛ ቤት አጠገብ የሆነች ግሮሰሪ ነበረች። ከዛ እዛች እየጠጡ እዚህ እኛ ቤት በረንዳ ነበር ቁጭ ብሎ የሚጠጡት በረንዳው ማለት ነው። ከዛ እኔና ወንድሜን ያወሩናል። ስለ እነሱ ጥሩነት ነው በቃ የሚያወሩት። እኛ ጥሩ ነን፣ እንደዚህ ሆነን የመጣ ነው፣ አብይ እንደዚህ አድርገውን ይሉን ነበር። ከዛ እኛም እሺ እሺ እያልን ወደዚህ ወደ ከተማ ምናምን መውጣት የለም። ከዛ በጣም ደበረን፣ መብራት የለም፣ ውሃም የለም። በቃ በጣም እንደዛ ደብሮን ያውቃል።
ትንሽ ወንድምህ ስንት አመቱ ነው?
እሱ አሁን 10 አመቱ ልጅ ነው ጥር። ከዛ እንደዛ ሆነን ከዛ አባቴ ደግሞ የሆነች የተበላሸች ሬዲዮ ነበረችው። ከዛ ይችን ልናሰራና ቢያንስ እስቲ ዜና እንስማ ብሎ ያችን ሊያሰራ በመጀመሪያ ቀን ወጣ። እነሱ ገብተው 4 ቀን 5 ቀን እንደሆነ ከዛ ኧረ ተው እንትን እንዳይሉ እያልን አይ መንገዱ ሰው ነው ችግር የለም ምንም አያደርጉኝም እያለ ወጣ። ከዛ ያችን ሬዲዮ አሰርቶ ለነገ ብለውት አሰርቶ መጣና አባቴ እስቲ እዛ ውጫሌ ያለውን ቤታችን አይቼ ልምጣ አለና መኪና የለም ምን የለም፣ ሰውም በእግሩ እየሄደ ነበር ወደ አያገሩ ወደ መርሳ ወደ ወልዲያ እየሄደ ነበር። ከዛ አባቴም በቃ እኔም ልሄድ አለና ምሳ ጠቀሰና ሄደ። በቃ ኧረ እናቴም ተው ስትለው አይ እዛ ቤቱን ከፍተውታል እንግዲህ የአውሬ ማደሪያ ሊሆን ነው እንዲህ ያለና ሄደ። በእግሩ ሄደ ውጫሌ ድረስ 60 ኪሎ ሜትር። ከዛ በእግሩ እዛ ደረሰ። እንደ ደረሰ አናውቅ፣ እንዴት እንደሆነ አናውቅ። በቃ አረ ይሄ ሰው እያለን እዚህ እናለቅስ ነበር፣ እንጸልይ ነበረ። ከዛ አንድ ቀን 2 ሳምንት ቆይቶ መጣ። እሱ መጣና
2 ሳምንት ምን ትል ነበር አንተ እስኪመጣ?
በቃ ወይ መንገድ ላይ ብር አምጣ ብለው መጥተውን ነው በቃ በመንገድ ቀርቶ ነው ብለን ስልክም የለም። ወንድሜ የምናለቅስ ነበር። ሁላችንም በቤት ሆነን እናለቅሳለን፣ እንጸልያለን። ከዛ እንዳጋጣሚ ሆኖ መጣና ሲነግረን እዚህ መንገዱ ላይ እንዳለ ከዚህ ከጢጣ ጀምሮ ሬሳ ነው እንዳለ መንገዱ ላይ የሚያየው ሬሳ። ከዛ እዚህ ደግሞ ራሳቸው እንትን አመራር ምናምን መርጠው ነበርና እዚህም እዛም እኛ ሀገር ውጫሌ። ከዛ እንደዚህ የእኛ ሰዎች የሚዘርፏችሁ ከሆነ እዚህ እኛ ጋር እየመጣችሁ አመልክቱ ይል ነበር። እንደውም ወንድሜ አንድ ቀን እያወሩን እያወሩን እንዳለ ታዲያ ለምንድን ነው የምትዘርፉት ብሎ ጠየቃቸው። እኛ እኮ አንዘርፍም፣ እኛን ተከትሎ የመጡ ዝም ብሎ የኛው ሰዎች ናቸው አሉን። ከዛ እሺ አልን። አባቴ ከዛ መጣልን እንደዛ ብሎ ነገረን። በቃ ሁላችንም ጨነቅን። አይተን የማናውቀውን ነገር ነው ያየነው። ከዛ በጣም ፍርሃት ነበረ። እንጸልያለን፣ በጣም እንጨነቃለን።
አሁን እንደዚህ ተረጋግቶ ሀገሩ ሰላም ይሆናል ብለህ አስበህ ነበር?
እኔ ጭራሽ እንደዚህ አላሰብንም። እኛ ራሱ መብራትና ውሃ ይመጣልናል ያልነው እነሱ አዲስ አበባ ገብተው በቃ ከሰሩልን ብለን ነበር። እንደው ተስፋ በጣም ቆይተን ማለት ነው ያለን ተስፋ። ከዛ እግዚአብሔር ግን እንደዚህ በፍጥነት አደረገልን። ከዛ እዚህ እኛ ጋር ቁጭ ብለው ነበር የሚጠጡትና የሚያስቸግራችሁ ሰው የኛው ሰዎች ካሉ የሚያስቸግሯችሁ እዚህ የመጣችሁ ለአመራር የኛው ሰዎች አሉ ተናገሩ ይሉ ነበር። ከዛ አንድ እንትን አለ የኛ ሰው ነው ክርስቲያን ነው። ሲሄድ ብር ከኪሱ ይቀሙታል። ከዛ ሄደው ሲያመለክቱ ፎቶውን አንስታችሁ አምጧል። በምን ስልክስ ነው፣ በምን እንዴት አድርገንስ ነው ፎቶውን የምናነሳው ሲሉት፣ አይ ፎቶውን አንስታችሁ አምጧል። አይ ተስፋ የሌለው ነገር ውሸት እያልን መጣንና ከዛ እዚህ ቅዳሜ ነው የገቡት። እሁድ church ተዘጋ። ሄደን ልናመልክ ስንል እዛ ዳንዲቦሩ እዛው ቤታችን አጠገብ church አለ። ሄደን ልናመልክ ስንል ዘበኛው አይሆንም አለ። ከዛ ያችን እሁድ ብቻ አለፍን። በቀጣይ እሁድ ጀመርን። የምንጸልየው እየተንሾካሾክን ነው። ቀስ እያልን እዛችሁ ሰብሰብ ብለን በጣም ፍርሃት ነበረ።
አሁን ምን ይሰማሃል? ሁሉ ሰላም ሆኖ እንደገና ትምህርት ራሱ አሁን ተጀመረ።
እንደዚያ አዎ ትምህርት ተጀመረ። እኛ ትምህርቱ ጭራሽ አይታሰብም ነበረ። እንኳንስ ትምህርቱ ቀርቶ ውሃ ራሱ በመጣልን እያል ነበር። በውሃ ጥም የምንጠጣው ውሃ የለም ነበር። ከዛ አንድ አጋጣሚ ሆኖ እኛ ቤት ራቅ ብሎ ትንሽ ራቅ ብሎ ይርቃል፣ ግን ከዚህ ከፒያሳ ድረስ ራሱ እዛ እየሄዱ እኛ ሰፈር የሚቀዱ አሉ። ውሃ የሆነች ምንጭ አለች። ያ ወረፋው ወረፋ ነው። በስማም ከዛ እዛ ነበር የምንቀዳውና ጠዋት ይሄድሽ 6 ሰዓት ነው የሚደርስ። እዛ ሄደን እንቀዳለን። በቀን አንድ ሁለት ጀሪካን እንቀዳለን። በቃ ያችኑ እየቆጠብን እየጠጣን ነበር። መብራት የለም፣ ውሃ የለም። ከዛችሁ ከሰፈር አንወጣም። ከዛ እዛ ውጫሌ ደግሞ ጓደኞቼን በሙሉ ጥያቸው መጥቼ አይ ጓደኞቼ እያልኩ እናቴ እዚህ አስመዘገበችኝ። ለምንድን ነው እዚህ ያስመዘገብሽኝ? ጓደኞቼን ጥዬ ልመጣ ነው እንዴ እያልኩ ስወቅሳት ነበር እሷን። ከዛ እዚህ መጥቼ ትምህርት እዚሁ ጀመርን። ትምህርቱን በቃ ነገ እንጀምራለን ቀጣይ ሳምንት ሲባል እነሱ ገቡ። እነሱ ገቡና ያው ትምህርቱን ተቶ
አሁን ምን ይሰማሃል እንደዚህ በመሆኑ መልሳ ደሴ እንደዚህ አምራ እንደገና ወደ ስራ ሰቡ ወደ ትምህርቱ ተመልሶ ስታይ ምን ይሰማሃል?
በጣም በጣም እኔ ደስ ያለኝ፣ ሁላችንም በጣም ነው ደስ ያለን። እንደዚህ አላሰብንም ነበር። እንደውም እዛ እንትን እዚህ እነሱ እዛ ጦርነት ላይ እንደዚህ ሰሜን ሸዋ ደረሱ ምናምን ሲባል አይ በቃ አዲስ አበባ ሊገቡ ነው፣ ቶሎ ገብተው ውሃም መብራትን በለቀቁልን እንላል። እነሱ እንደውም እዛ ቁጭ ብለው እኛ ጋር እንትን ይሉን ነበር። በቃ ቶሎ አዲስ አበባ እየተቃረብንላችሁ ነው፣ ደርሰንላችሁ፣ በቃ ውሃም መብራትም አይዟችሁ ትንሽ ቀን ነው። እኛ እኮ መቀሌ አንድ አመት ከምናምን ነው እንደዚህ ያለ መብራት ያለ ውሃ፣ እስቲ ልመዱት፣ አይገቡም አንገባም ብላችሁ አስባችሁ ነበር፣ እስቲ ልመዱት እስቲ ይሉናል። ከዛ እኛ ጦርነት በዚህ ደግሞ እንዳለ በተሳቢ ሬሳ ይዞ ይሄዱ ነበር። ከዛ በተጎታች እንዲህ መጀመሪያ በ FSR ምናምን ግሉኮስ ከላይ እያደረጉ አባቴና እኔ ዝም ብለን እንንቀሳቀስ እያልን እንወጣ ነበር። ከዛ በ FSR ግሉኮስ ምናምን እያደረጉ መጡ። ከዛ እየተቃረበ እየተቃረበ ሲመጣ የኛም ሊገቡ ሲሉ እንደውም ጭራሽ በተጎታች ደማቸው እየተንጠባጠበ መጣ በመኪና። ከዛ ኧረ ይሄ ነገር ተስፋ እየሰጠን ነው እንዴ አልን። ሬዲዮም ስንሰማ በቃ እንደዚህ እየተቃረብን ነው ምናምን ይላል።
ወንድምህንም መተኮስ አስተምሮት ነበር?
አዎ ወንድሜንማ ጭራሽ እሱ አይሰማም። እናቴንም ኧረ ቤት ና ግባ ተው አንድ ነገር ያደርገዋል ስንል እሱ ደግሞ ትንሽ ይገባና ወዲያው ይወጣል፣ አይሆንለትም። ስለዛ ስለለመደ ጓደኞቹ ጋር ውጭ መጫወት ውጭ እነሱ ጋር እነሱ እዛ ነው የሚውሉ ሙሉ ቀን በረንዳችን፣ እኛ በራችን ቁልፍ አድርገን እናለቅሳለን፣ እዛው እንጸልያለን። አረ ጌታዬ በቃ ዝም አልከን ወይ በቃ እንደዚሁም ብለህ ፈቅደህ ነው ወይ ጌታዬ ወይ እንል ነበር። ከዛ ወንድሜ እዛ ይወጣል ቁጭ ስለማይል ብቻውን ቢሆን ይሯሯጣል ዝም ብሎ። ከዛ አንድ ቀን እዛ ቁጭ ብለው እንዳለ የሆነ እንዲህ sniper ይዞ ቁጭ ብሏል አንዱ ወያኔ። እሱን እስቲ አሳየኝ አለው። ና ናሽ ያለው ፈቶ አሳየው፣ እንደዚህ አሳለመው ምናምን እስራኤል። ከዛ ደስ አለው፣ በጣም ደስ አለው። ከዛ አረ እነዚህ ሰዎች ጥሩ ናቸው እናቴ እያለ
መተኮስ አስተማሩኝ አለ።
አረ ጥሩ ናቸው በጣም። ብስኩት ደግሞ ያመጡለታል። ብስኩት ምን በካርቶን ነበር የሚያመጡለት። በጣም ይወዳቸው ነበር። ከዛ እንደዚህ ሆና ከዛ ደግሞ እኛ ከቤታችን ከፍ ብሎ ተራራ ነገር አለች። እዛ ከሆነ እናይ ነበር ደሴን እንዳሉ እነሱ ይሄዳሉ ይሄዳሉ በእግራቸው በጣም አያልቁም። በጣም ብዙ ነበሩ። በጣም ይሄዳሉ ይጓዛሉ፣ ይሄዳሉ ይጓዛሉ። ከዛ በመጨረሻ የሆነች ከፍታ ላይ ሆነን ኧረ ዛሬ አይገቡም፣ አይ ዛሬ ሳይገቡ አደሩ፣ በቃ እስቲ ደግሞ ነገ ደግሞ ነገም አይ ዛሬም እያል አንድ ቀን እዛ ከፍታ ላይ በቃ እዛች ነበር የምንውለውና እያየን እነሱ ሲሄዱም እኛም ሲገቡ ይሆን እያየን እዛች ነበር የምንውለውና እኔ ከሩቅ የኢትዮጵያ ባንዲራ አየሁ።
እሺ።
ከዛ ደስ አለን። ሰፈሩን በቃ በአንድ እግሯ ቆምናት፣ ጨፈርን ጨፈርን። ከዛ እናቴም ደስ አላት። ከዛ ስንወጣ እንዳለ ቤቱ የተደበቀው ሰው ሁሉ ጥት ብሎ ቧንቧ አደባባዩ ላይ ይጨፍራል። ከዚያ የእኛም መከላከያው እንዳለ ሄዶ ወደፊት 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 እያሉ ሄዱ። እኛም እየጨፈርን ስናሳልፋቸው ቆየን። እንደዚህ ነው።
በቃ በጣም ደስ ብሎኛል የነገርከኝ ነገር። እስቲ ለሚመለከቱት ያ ሁሉ ችግር አልፎ አሁን ደግሞ እግዚአብሔር ለዚህ ስላበቃን ደስ እንዳለህ ተናግረ እንኳን አደረሳችሁ ማለት የምትፈልገው ቤተሰቦችን፣ ጓደኞችን፣ ትምህርት ቤት የተለያያቸው ልጆች በቲቪ ያዩሃል፣ የምትፈልገውን በል።
መጀመሪያ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩ ለተለያዩዋችሁ ጓደኞቼ በሙሉ፣ በዚህ በቴሌቪዥን ለምታዩኝ ጓደኞቼም ሌሎችም በሙሉ፣ ለመላው የኢትዮጵያ ልጆች በሙሉ እንኳን ለገና በዓል አደረሳችሁ እላለሁ።
አመሰግናለሁ። በጣም መልካም በዓል ይሁንልህ ለአንተ፣ ለእናትህ፣ ለአባትህ ሰላም ታድርስልኝ።
አሜን።
ተባረክ። እዚህ አጠገብ ያሉትም ህጻናት እንግዲህ የደሴ ነዋሪዎች ናቸው። በሰዓቱ ምንድን ነው የተፈጠረው፣ ምን ተሰማቸው የሚለውን ጠይቄያቸው ጨርሳለሁ። ይህን ወደ እናንተ የምናደርሰው ከዚህ በቀጣይነትም ልጆቻችን በሚያዩት ነገር ምን ያህል ልባቸው እንደሚረበሽ፣ ምን ያህል ውስጣቸው የሚቀረው ነገር እነሱን ሊጎዳቸው እንደሚችል አስበን ከዚህ በኋላ መጣላት፣ መጋጨት፣ ጦርነት ሳይሆን ሰላም እንደሆነ መፍትሄው፣ ይቅርታ ማድረግ እንደሆነ መፍትሄው እንድናይና እንድናስብ ስለፈለግኩኝ ነው። ስምህንና እስቲ በሰዓቱ ምንድን ነበር ታየ የነበረው? ምንድን ያየኸው? ምን ተሰማ?
ስሜ መዝሙር እንድሪያስ ይባላል። እድሜ 9 ነኝ። እድሜ 9 ነኝ። ክፍሌ ሶስተኛ ክፍል ነኝ እና እዛ ይሄ ደሴ እንደነበርኩ በጣም ፍርሃት እንደነበረኝ ስሜቴ እየገለጸ ነበር እና ከዛ ይተኮሳል ይተኮሳል፣ እናቴ አይዟችሁ ትላለች፣ አይዟችሁ ትላለች። እኔ እንደምንም ብዬ እንትን እያልኩ እንደነበር በጣም ይተኮስና አንድ ቀን ተኝቼ ነበር። ከዛ እየተተኮሰ እኔ ፍርሃት በጣም መጣብኝና እናቴ መጣች። ከዛ ተኛችና ምንም አልተመቻትም ነበር። ከዛ ምንም እንዳልተመቻት እና በጣም ተቸግሬ ተረብሼ ነበርና እህቴም ያው ትንሽ ፍርሃት ነበረባት። ከዛ አንድ ቀን ማታ ከእንትን ከፒያሳ ነው ከአራዳ ወደዛ ይተኮስና እኔ ሲሰማኝ ቡ ሲል ወደኛ የሚተኮስ ነበር የመሰለኝና ከዛ ይሄ ወደኛ ነው እንደሚተኮሱ ስላት እናቴን ኧረ አይደለም አለችኝ። ከዛ አጎታችን የነበረው ደወለና አይዟችሁ ምናምን አለና ከዛ ልክ ሲተኮስ እየተተኮሰ እየተተኮሰ እንደነበር እኔ በፎጣ ተሸፍኔ በቃ እንደዚህ ጆሮዬን ደፍኜ እየተንቀጠቀጥኩ ነበርና ከዛ አይዞህ ምናምን ስባል ከዛ እሺ አልኩና በቃ ተረጋግቼ በቃ ይተኮሳል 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 እና አንድ ቀን እንደነጋ ሳያቋርጥ ይተኮሳል ይተኮሳል ይተኮሳል፣ በጣም እየተተኮሰ ተረበሽኩኝ እኔ።
አሁን ላይ ልክ ተኩሱ ቆሞ ሁሉ ነገር ተረጋግቶ ስታይ ምን አልክ?
ሁሉም ሲረጋጋ በቃ ጌታ ይመስገን አልኩ። በጣም ደስ አለኝና በጣም ደስ ብሎኝ ነበር እና በቃ ጌታ ሆይ አመሰግንሃለሁ ብዬ እየጸለይኩ እየጸለይኩ ነበርና ወደ አዲስ አበባ ትሄዳላችሁ ተባልን። እኔ አስጠላኝ። እሺ በቃ አልኩና ሄድን። እየሄድን እንደነበር ሄድን ሄድን ሄድን፣ ፍተሻ ነበር። የሆነ 11 12 ሰዓት አካባቢ ሰንዳፋ ደረስና መለሱን፣ አትሄዱም ተብለን።
አታልፉም ተብላችሁ?
አዎ፣ ከአዲስ አበባ መሄድ አይቻልም ተብለን መለሱንና ለምን ምናምን ብለን አረረ ምናምን ብንላቸው አልሰማም አሉንና እሺ በቃ እዛ ትንሽ ረመድ በሉና እዛ ትንሽ ቆይታችሁ ነው አሉ። እሺ አለን። ከዛ በመኪና ተሸፍነን ሄድን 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 ሄድን። ከዛ መለሱን፣ አይቻልም አሉን። ለምን ተከራከርናቸው። ከዛ ተናደዱና በፓትሮል ያዙና እያሯሯጡ አባቴ ጀርባውን በከዘራ መቱት እና ከዛ ገብቶ እንደምንም ብለን አመለጥን አመለጥን። ከዛ የሆነ እንትን አካባቢ ላይ ደርሰን ቆምንና ፍራሽ ለመግዛት ምናምን ስንል አንተ የሆነ ፓትሮል ደግሞ መጣና አንተ ውሻ ደንቆሮ እያለ ይሳደባል። ሹፌራችንም ማለት ስድባቸው እንኳን ጥሩ አይደለም። እና ከዛ በኋላ ተመለስንና በቃ ተረጋጋን።
ደሴ ተመለሳችሁ?
አይደለም፣ እዛ ወደ ደብረሃን አድርገን እዛ ልናድር ማለት። ከዛ በኋላ ላይ በጣም ተጨነቅን፣ አለቀስን ሁላችንንም። ከዛ በኋላ በቃ ይዟችሁ ተረጋጉ ብሎን የሆነ ይሄ ጦሰኛ አምባ የሚባል አደርን እዛ ደብረ ብርሃን ማለት። ከዛ እዛ አድረን ምናምን ትሄዳላችሁ ስንባል ኧረ ኧረ ስንል በቃ እሺ ሂዱ ተባልና ሄደን ሄደን በሞጆ መንገድ የሚያሳልፍ አለ እንዴ ሲባል እየጠየቁ በምንም ብለን በሌላ መንገድ ዙረን እዛ በላብ በላብ ሆነን በቃ ደረሰን እዛ አዲስ አበባ። እና በቃ አስቸጋሪ ነበር እንኳን ጦርነቱ። እናቴ እዛ ደሴ ነበረች፣ አያቴና አክስቴን ጥዬ አልሄድም ብላ ማለት። ከዛ በቃ እዛ እንትን አለን።
ስምህንና የት አካባቢ እንደምትኖር ምንድን ነበር የነበረው ሁኔታ ንገሪኝ።
ስሜ ዮቤድ ሞገስ ይባላል። የምኖረው ደሴ ኬላ አካባቢ ነው። በዛን ጊዜ የነበረው ስሜት በጣም የሚያስቸግር ነበረ መጀመሪያ ስለነበር። ከዛ በኋላ አንድ ቀን የአጎቴ አእምሮውን የሚያመው አጎት ነበረኝ። ከዛ በኋላ ዝም ብሎ በመንገድ ሲሄድ አገኙት። ከዛ የት ነህ ሲል እቤቴ። ከዛ ምራ እኛ ቤት ይዟቸው መጣ። ከዛ በኋላ መጡ። ከዛ በኋላ ሁላችሁም ውጡ አሉ። ከዛ በኋላ ሁላችንም ወጣን። ከዛ በኋላ ስልክ አምጡ ተባለ። ከዛ በኋላ ሲመጡ አንድ ደግ አንድ ክፉ ሆኖ ነው የሚመጡት። ከዛ በኋላ ሁላችሁም ትገደላላችሁ አለን። ጥይቱን ወደ ሁላችንም እያዞረ ከዛ በኋላ ሁላችሁም ትገደላላችሁ ሲል አይ ምን አደረግን አሉትን እናቴም። ከዛ በኋላ አባቴን ቁም ሲል አያቴ ተው መጀመሪያ እኔን ግደለኝ ስትል አይፈተሽ ልትይ ነው ማማ አላት። ከዛ በኋላ ሁሉንም ፈተሹ፣ ስልክ ምናምን ወሰዱ። ከዛ በኋላ ወጡ፣ ተመልሰው ሄዱ ማለት ነው። በዛን ጊዜ የነበረው ስሜት ይህ ነው። ግን ያን አጋጣሚ ወደ መልካም ደግሞ ስናየው ምንድነው፣ በፊት ለጸሎት ብዙ ጊዜ አንሰጥም ነበር። አሁን የዛን ጊዜ ወደ እግዚአብሔር ነው የተመለስ ነው። ምንም መብራት የለም፣ ውሃ የለም፣ የምንሰራው ነገር የለም፣ ቤት ውስጥ ቁጭ ማለት ነው። ስለዚህ ወደ እግዚአብሔር ተመለስን። እግዚአብሔርን መጸለይ ማንበብ ብቻ ሆነ ስራችን። ስለዚህ አሁን ያ ጸሎታችንም ሊሆን ይችላል ወደዚህ የመለሰን። ስለዚህ ያንን አጋጣሚ እግዚአብሔር ወደ እርሱ እንድንመለስም ሊሆን ይችላል ብዬ አስባለሁ። እንደዚህ ያደረገው።
አሁን እንዲህ ተረጋግቶ ደሴ ሰላም ሆና ስታይ ምን ተሰማ?
ደስታ ነው። እግዚአብሔርን አመስግኛለሁ። እንደዚህ ይመለሳል ብዬ አላሰብኩም ነበር፣ ግን እግዚአብሔር ሁሉንም ስለሚችል እንደዚህ አድርጎ አሳለፈን ማለት ነው።
አመሰግናለሁ። ስምሽን፣ የት እንደሆነ ሰፈርሽና ምንድን ነው ያየሽው የነበረው?
ስሜ ኢየሩስ ታደሰ ይባላል። ሰፈሬ ዳንዲ ቦሩ ነው። የምኖረውም ደሴ ነው። በእርግጥ እኛ ከደሴ አልወጣንም እና ብዙ ጭንቀትና ፍርሃት ነበር ደሴ በገቡ ጊዜ። ደሴ በገቡ ጊዜ እኛ ሰፈር ብዙ አልገቡም። ይሄ እንዳይገቡ ያደርጋቸው ደግሞ ጸሎታቸው ነው። በቤታችን ውስጥ ማለት ነው። ጸሎታችንን እግዚአብሔር ሰምቶናል። ቤታችን ውስጥ አልገቡም። እኛ ስንጸልይ የነበረው ጸሎት እኛ ጋርም አልገቡም፣ ጎረቤቶቻችንም ውስጥ አልገቡም እና በእርግጥ ጭንቀት ነበር። እነሱ በጣም አስፈሪዎች ነበሩ። ግን እግዚአብሔር ደግሞ ልመናችንን አይቶ ጠብቆናል እና እግዚአብሔር ይመስገን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
አሜን። ስምሽን፣ የት አካባቢ እንደሆንሽና ምን እንዳየሽ?
ስሜ ኤልሻሎም ሞገስ ይባላል። ኬላ አካባቢ ነው የምኖረው። ያየሁት ነገር እቤታችን መጥተው አባቴና አጎቴ ሊወስዱት ስለነበረ በጣም ተጨንቄ ነበረ እና ሴት ልጆችን ይደፍራሉ ምናምን ስለሚባል እኔ በግሌ በጣም እጨነቃለሁ። በተለይ ማታ ማታ ላይ በጣም እጨነቃለሁ። ስለዚህ እግዚአብሔር ጸሎታችንን ስለሰማ በጣም እንትን እላለሁ።
እንደዚህ ሆኖ ደሴ ተረጋግታ እናያለን ብለሽ አስበሽ ነበር?
አላሰብም።
ምን ተሰማሽ? አሁን እንዴት ሰላም ሆኖ ሁሉም ወደ ስራው ተመልሶ ስታይ ምን ተሰማሽ?
በጣም ደስ ብሎኛል። እግዚአብሔር ነው አመሰግናለሁ።
ለቤተሰቦቻችሁ፣ ለጓደኞቻችሁ እንኳን አደረሳችሁ ማለት ከፈለጋችሁ እድሉ ልስጣችሁ።
እሺ፣ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንኳን በሰላም አገናኘን።
እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የኢትዮጵያ ልጆች ወይም ሁሉ የኢትዮጵያ ነዋሪዎች ሰዎች እንኳን ለመድኃኒታችን ለኢየሱስ ክርስቶስ በሰላም አደረሳችሁ እና እግዚአብሔር ኢትዮጵያን ሰላም ስላደረገልን እንኳን ደስ አላችሁ።
እንኳን አደረሳችሁ ትያለሽ?
እንኳን ለእግዚአብሔር ለመድኃኒታችን ለኢየሱስ ለእግዚአብሔር ልደት በዓል እንኳን አደረሳችሁ። ለዚህ ለነዋሪ ሰዎች ደሴ ስለተለቀቀች ደስ ይበላችሁ።
አሜን። በጣም ነው የማመሰግነው ሁላችሁንም። አንተም እንኳን አደረሳችሁ ማለት የምትፈልገው ካለ እድል ስጥ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በሰላም አደረሳችሁ። ለኢትዮጵያ ነዋሪዎች እግዚአብሔር ከክፉ ከአስፈሪ ነገር ስለጠበቀን ጌታን አመሰግናለሁ።
እሺ፣ በመጀመሪያ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። እንደዚህ ሀገራችን ተረጋግቶ የኢየሱስ ክርስቶስ ልደት በሰላም ለማክበር እንደገና ወደ ድሯችን ተመልሰን እንድንኖር እግዚአብሔር ስለረዳን እናመሰግናለን።
እንግዲህ ሁላችሁም በያላችሁበት እንደገና እንኳን አደረሳችሁ እንላለን። በየትኛውም ጊዜ በየትኛውም ሁኔታ ሰላም ማጣት በልጆቻችን ላይ በማህበረሰቡ ላይ የሚያመጣው ጉዳት ቀላል የሚባል አይደለም። እነዚህ ልጆች ሲናገሩ የእኛ ልጆች ቢሆኑ ብላችሁ ብታስቡ ቀንና ሌሊት በጭንቀት ማን ይመጣብን ይሆን ወይ ማን ይጎዳኝ ይሆናል፣ ማን ያጠቃኝ ይሆን በሚል ፍርሃት በእንደዚህ አይነት ጭንቀት ውስጥ ረጅም መንገድን በእግራቸው እየሄዱ ያሳለፉ ልጆች ናቸውና ይህንን ስናይ ሰላም እንጂ ጦርነት፣ ግጭት፣ አለመግባባት አማራጭ እንዳልሆነ ከነዚህ ልጆች ተምረናል። ሌሎችን መስማት አያስፈልገንም። እነዚህ ልጆች ውስጥ የገባው ጭንቀት ቀላል አይደለም። እግዚአብሔር ፈዋሽ ነው። እንደሚፈውሳቸው ልባቸው እንደሚፈውስ፣ በቀጣዩ ደግሞ እነሱ ወደፊት የሰላምና የፍቅር ምሳሌዎች እንደሚሆኑ፣ ይህንን ጠልተው እነሱ ደግሞ በፍቅር የሚገለጹ እንደሚሆኑ ተስፋ እናደርጋለን። በደሴ ያለን ቆይታ የሚቀጥል ይሆናል። ሌሎች ልዩ ልዩ ፕሮግራሞች አሉን። ከነዛ ፕሮግራማችን ጋር አብራችሁ ቆዩ። ያለፈው ነገር ሁሉ አልፏል። ከዚህ በኋላ በይቅርታ በፍቅር በመያያዝ ኢትዮጵያን እንደገና ወደ ቀደመው ውበቷ፣ ክብሯ፣ ኃይሏ እንመልሳታለን። መልካም ጊዜ ይሆንላችሁ።
ማን ልበል?
ፀሐይ ተፈራ።
ፀሐይ፣ የት ነው የምትኖሪው?
ደሴ።
እዚሁ በደሴ ከተማ። እንዴት ነበረ? በተለይ በዚህ በጦርነቱ ሰሞን የሆነው ነገር እንዴት ነበረ? እስቲ በእናንተ ላይ የገጠመው ነገር ምን ነበረ?
ጦርነቱ በጣም ከባድ ነበረ። በተለይ ለኛ ትንሽ ይከብዳል። ማለት ያላሰብከው ነገር ነው። ደሴ ይገባል ብለን አላሰብነውም። እግዚአብሔር ስለሚጠብቅ ነው እንጂ እግዚአብሔር ግን መልካም ነው። በመከራ ቀን መሸሸጊያ ነው። ለኛ ደግሞ ያደረገልን አንተም ብጠይቅህ አሁን እግዚአብሔር ያደረገልህ ብለህ ለእኔ ልዩ ነው ነው የምትለው። ለእኔ ደግሞ የተለየ ነገር ያደረገ መሰለኝ። በጣም የተለየ ያደረገልን። ለምን ቅዳሜ ዕለት አላሰብነውም ይገባሉ ብለን ልጆቼ ጋር ቁጭ ብለናል እና በዚያ በቀውጢ ሰዓት ልጆቼ ውልቅ ብለው ነው የሄዱት እና በህይወት ዘመን ያረሰው በቃ ወጡ።
ወዴት ሄዱ ልጆቹ?
አንደኛው ሐኪም ስለሆነ ናለን ሲሉት ትንሹም ተከትሎ ሄደ። ቦዲና የለበሱት አለባበሳቸው እንደው ለእንትን የሚሆን አይደለም። በዚያ ሰዓት ትረበሻለህ፣ ታለቅሳለህ። የተወሰነ ቦታ አየኋቸውና ዞር ብዬ ወደ ጸሎት ነው የገባሁት። ስገባ በጣም ስለተጨነኩኝ እኔ በውስጤ የሆነ መዝሙር እግዚአብሔር ሰጠኝ። ዘማሪ አይደለሁም፣ ኳየርም አይደለሁም፣ ግን እግዚአብሔር አለ የሚለው የቅድስት ካሳ መዝሙር በውስጥ ዝም ብሎ ይፈስ ነበር። እግዚአብሔር አለ አለ ኢየሱስ አለ የሚለው መዝሙር በውስጤ ይፈሳል እና ውይ እግዚአብሔር አለ አልኩኝ። ከዛ በኋላ እግዚአብሔርን ታመንኩት። በጣም ከምታመነው በላይ ታመንኩት። ለምን እግዚአብሔር በቃ እንትን እያለ ነው። ሄዱ፣ የት እንደሄዱ አናውቅም። ጁንታውም ገባ። ከዚያ በኋላ ስወጣ ከጸሎት ስወጣ አንዱ ልጄና ባለቤቴ ነው ያለው። ውይ ጁንታው ገባ አለኝ። በቃ ይግቡ ብለን ቁጭ ብለን ቁጭ አልን። እነሱም ገብተው ከተማውን በሰፈር ታያቸዋለ፣ በከተማ ታያቸዋለ፣ በመስኮት እንዲህ ስናያቸው እናያቸዋለን። ባንዲራ ይዘው መኪና ላይ ይሄዳሉ ምናምን። ከዛ ሲረጋጋ ወጣን ለማየት ማለት ነው። ስንወጣ ባለቤቴ ቅርብ ጓደኛችን ወንድማችን ስላለ እስኪ ጠይቄው ልምጣ፣ ልጁም ባለቤቱም አዲስ አበባ ሄደው ስለነበር ብቻውን ስለነበር ጠይቄው ልምጣ ብሎ ወጣ። ወጥቶ አይቶ ተመልሶ ሲመጣ ሁለቱ ነው መጡበት፣ መንገድ ላይ ማለት ነው። ብር ይዟል፣ እዚህ ጋር ብር ይዟል። በቃ ልክ 1 ሜትር አይሆንም ሲደርስ አቀባበለበት። አቀባብሎ ብር ስጠኝ ነው ያለው። አወጣና እንግዲህ ብዙ ብር ነው የያዘው። አወጣና 200 ሲሰጠው ይሄን ምን ያደርግልኛል አለው። ከኔ ጋር ትንሽ ርቀት አለን፣ በርቀት ነው የማየው እኔ። እሱ መስቀለኛ መንገድ ላይ ሆኖ ከኋላው ደግሞ ሌላ አለው ሰውየው፣ ሌላ ጁንታ አለ። እሱ ይሄንኛው አቀባብሎ ነው የሚጠይቀውና 200 ብር ሰጠው። ምን ያደርግልኛል አለው። እሺ 200 ብር ጨምረው፣ አይ ይሄ እኮ ለሲጋራ የምናጨስበትም አይሆንም፣ ብዙ ነን አይበቃንም አለው። እሺ ብሎ 1000 ብር ሰጠው። እሱም አይበቃን ጋሽ አለው። አይ ከዚህ በኋላም አልሰጥህም አለው። እንግዲህ እጅ ወደ ላይ አድርገው ነው ኪሱ ገብቶ ነው የሚፈትሸው። እግዚአብሔር ግን እንዴት ሞገስ እንደሆነን እንደሚጠብቀን ነው ልነግርህ የፈለኩ። እሱን ግን ኪሱ አልገቡም፣ ብሩን በእጁ ይዞታል፣ አልቀሙትም። አቀባብለው ነው የመጡት። 1000 ብር በቂ ነው። ከዚህ በላይ ክሰል መግዣ የለንም። ገባችሁ ከተማ ተቆጣጠራችሁት፣ መብራት የለንም፣ ምግብ የለንም፣ ውሃ የለንም፣ በምን እንኖራለን? በቃ ሲለው እሺ ጋሼ ብሎ እዛው ጋር ያቀባበላትን ተኩሷት ትቶን ሄደ። እዚያው ጋር በቃ እያየ ነው ገባን። እግዚአብሔር እናመሰገን። በነጋታው ደግሞ መጡብን፣ አንኳኩ። ከዛ በፊት ልጄ 18 ዓመት ልጄ አለችና በጣም ስትጨነቅ ሰፈር ጥበቃ ምናምን እንደዚህ ምሽት ላይ ምናምን ስለሚሉ ምህረት እንጸልይ አልኳት። ገብተን ጸለይንና ስንጨርስ ዘይት ይዤ በሩን ቀባሁት። እግዚአብሔር እንዲጠብቀን ማለት ነው። የውጭ በር ቀባሁት። እሷ ተከትላ ታየኛለች። ሄድኩና ደግሞ ኮብልስቶን አለ እዚህ ከሊሹ እንትን ብሎ መንገዱን ቀባሁት። ታዘበች መሰል እናቴ አለችኝ፣ በሩንም ቀቢው ውጩንም ቀቢው መንገዱን ለምን ቀባሽው አለች። ከዚህ መስመር እንዳያልፉ በቃ እንዳያልፉ መስመራችን እንዳይረገጡት ብዬ ነገርኳት። እግዚአብሔር ደግሞ ታማኝ አምላክ አይደለ? ያንን ለእኔ ሊያረጋግጥልኝ በሁለተኛው ቀን መጡ። እንግዲህ ያንን ረግጠው መጥተው ነው የሚያንኳኩተው። አንኳኩተው ግን አንዱ እዚህ ጋር ቀባብሎ ቁሟል፣ አንዱ እዛ ጋር ቁሟል፣ አንዱ እዛ ቁጭ ብሏል። በር ከፈትኩለት። ታጣቂ አለ አለኝ። የለም። ሰው አለ? የለም። ትጥቅ አለ? የለም። ጦርነት ትፈራለሽ እንደ አለኝ። እንደ ጦርነት እኮ ነው እንዴት አልፈራም? ፈራለሁ እንጂ ስለው የለም ልመንሽ አለኝ። እግዚአብሔርን እመነኝ ብዬ ያ የገባሁለት ኪዳን ረሳሁት። ደነገጥኩና በሩን ከፈትኩለት። ስከፍት አይ ባምንሽ ይሻላል ብናምንሽ ይሻላል ብለው ትተውኝ እልፍ ብለው እዛ ጋር ቁመው ሄደና አበበ ማለት የኔ ባለቤቴ ነው። ሰፈር እንደዚህ ያስተባብር ስለነበር ያውቁታል፣ በቸርችም ያውቁታል። ግን ሰፈር መንገድ ስራ የኛ ሰፈር ስለማይሰራ በጣም ለምን ብሎ በራሱ በእንትን በፈቃደኝነት እያስተባበረ ስለነበር ሰፈር በሙሉ ያውቀዋል። እና አበበ የሚባለው ቤቱ የቱ ነው አሉት አላቸው። ሰፈር ላይ የቆሙትም እኔ ቶሎ ገባሁ ወደ ቤቴ እና እግዚአብሔር ደበቀው ስሙን። ጎረቤት ነን ያውቁናል። አበበማ የቀበሌው አበበ አይደለ እሱ ዝም ይሰራል የለም አሉት። እንግዲህ አበበ ማለት የኔ ባለቤት ነው፣ እጎናቸው ነው። የአበበን ስም እግዚአብሔር ደበቀው ሰወረባቸውና እዛ ጋ ያለውን የቀበሌ አስተዳደሩን ስም የለም አሉት። የለም ብለውት ሄዱ። በኋላ ስንሰማ በጀርባም አበበ እያሉ እየጠየቁት ነው። ለምን ከሰኞ ጀምሮ ለወታደር ስንቅ ያመላልስ ነበር፣ ውሃ ያደርስ ነበር፣ ለሴቶች ሞደስ ያደርስ ነበር ለመከላከያው እና በጣም አጥንተውታል። እዛ ጋር ቆረጣም ውስጥ አስገብተውት ከጠፍቶ ምሽት 3 ሰዓት ሁሉ መጥቷል። በርቀት አበበ አንተ ቤት እዚህ ነው ብሎ የማላውቀው ሁሉ ስም ድምጽ ሰምቻለሁ ብሎናል። እኔ ካለፈ በኋላ ነው የሰማ ነው። ከዚያ እንትን አለ። በኋላ ትንሽ ቆይቶ እግዚአብሔር ሳስበው አበበ አልኩት፣ እግዚአብሔር ሲደብቅህ ነው እንጂ ሲሰውር ነው እንጂ እኔን ቢጠይቁኝ አበበ የት ነው ቢለው አትዋሽም መቼም አበበ እዚህ ነው ነው የምለው። ምን እንደምል አላቅም፣ ብቻ እንዴት እንደምል ባላውቅም የአበበ ቤት እዚህ ነው እለው ነበረ። ግን እግዚአብሔር ሰወረን፣ እግዚአብሔር ደበቀን፣ እግዚአብሔር ሸሸገን። እግዚአብሔር እኔ እንጃ ምን እንደምለው አላቅም።
እግዚአብሔር ይመስገን። ልጆችሽስ እንዴት ሆኑ? መጀመሪያ ወጡ ያልሽ ብለሽ የነገርሽ
ጤና ጥበቃ አንደኛው ጤና ባለሙያ ስለሆነ ደሴ ተጠራ ሄደ። ከዛ ልክ እየገቡ ስለሆነ ኮምቦልቻ ይዘውት ሄዱ። ትንሹም ተከትሎ ሄደ። በጣም ጨነቀኝ ለኔ።
ለእኔ ይጨንቅሃል፣ ጨለማ ነው የሚሆንብህ። ግን እግዚአብሔር ደግሞ የሆነ ጌታ ሆይ ተናግረኸኝ የለ በእጀ መዳፍ ውስጥ ይዛቸዋል ልጆችን ብለኸኝ የለ እለዋለሁ። በመካከል ያው ሰው ስለሆንክ ትንሽ እምነት እንትን ይብልብሃልና ከኮምቦልቻ ደግሞ እንዳለ ይዘዋቸው ሂደዋል፣ ወጥተዋል። ከወጣ በኋላ አንዱ ልጄ ጋር በጣም ተጨነቅን። አንዱ ልጄ ደግሞ አስኮር ነው የሚሰራው። እኔን ትተን አንሄድም። እኔ መውጣት አልፈለግኩም። እኔ እግዚአብሔር ልቤን በጣም ጠብቆታል። ሰው በትንታም ይሞታል፣ በጦርነት አይደለም። እግዚአብሔር ካልጠበቀህ፣ እግዚአብሔር ካራራልን ምንም ማድረግ ስለማትችል ከቤት ምንም ንቅንቅ አልልም ብዬ ወስኛለሁ። እኔ ቤቴ ነው ያለሁት። እኔ ካልወጣሁ ብሎ ልጄም ባለቤቴም አለን እና ኔትወርክ እዚህ ጋር ይሰራ ስለነበር በሶስተኛው ቀን ሲደውል አዲስ አበባ ገብተናል አሉን። ተረጋጋን፣ ሄደ። በስ ልክ ቅዳሜ ገብተው ደግሞ ማክሰኞ መካከለኛው ልጄ ደግሞ በእግሩ ሄደ። ለምን ያንኛው ታላቁ ወንድሙ ወጣት ይገላሉ፣ ይይዛሉ፣ ይደበድባሉ፣ ያሰቃያሉ፣ ውጣ አንተ ትረፍ ምናምን ሲለው አበበ ምንም አይሆንም አይሄድም ስለው ይሄድልኛል አባቱ። ምንም አይሆንም ግደለም እግዚአብሔር ይጠብቀናል ስለው ይሄድልኝ ሲል በእግሩ በወረኢሉ ወጣ። ሲወጣ ትጨነቃለህ። ልክ ወጥቶ በቃ ዝም ብለን እየተጨነቅን እየጸለይን እየተጨነቅን እያለን በስንተኛው ቀን ነው ኔትወርክ አፈላልገን በርቀት ቦታ አባቱ የሆነ ሞተር እንትን ብሎ ልኮ ሲጠይቅ ልጁ አዲስ አበባ ገብቷል። አዲስ አበባ ገብቶ ግን ጁንታው የት ገብቷል? ወረኢሉ ገብቷል። ከወረኢሉ ጃማ ገብቷል። ጃማ ላይ እኛ ማሽን አለችን። ያችን ማሽን እንግዲህ ውስድ ነው የሚያደርጓት። Loader አለን እና ይወስዱታል። ከዛ loader ዘሪ እንትን ኦፕሬተሩም ሄዷል። ማንም የለም፣ የሚጠብቀውም የለም። እኛም ሞክረን ነበር አልቻልንም። በቃ እነሱ ገብተዋል ሲሉን በቃ እንትን አለንና ተረጋጋን። በቃ የሆነ ነገር የምትጸልየውም አለ። ለምን የወደቀ መኪና ሁሉ እያነሱ ነው የሚሄዱት። ደግሞ እንደዛ አይነት መኪናዎችን ይፈልጓቸዋል። በቃ ማታ ወደ ጸሎት ነው ያው ቁጭ ስንጸልይ አበበ እኔ ግን ከጧት ጀምሬ እግዚአብሔር ታላቅ ነገርን አደረገልን ደስም አለኝ የሚለው በቃ የሆነ ቃል ነው በውስጤ ይፈስ ነበር እያለ ስለሆነ አይ ሎደሩን ተያት አለኝ። ለምን አልኩት። እግዚአብሔር በቅጥር ውስጥ ሲቀጥራት አየሁኝ፣ ቀጥሯታል፣ ምንም አትሆንም አለኝ። እሺ አልኩት። ቆየን። Loader አለ እንግዲህ loader እዚህ ጋር የኛም loader አለ፣ እዚህም ጋር ለኛ loader አለ፣ ሌላ loader አለ። እዚህ ጋር ኮብል እንትን ምንድነው ድንጋይ ጢጠር እንትን እያሉ ስለሆነ ይሄንኛውን ወስደውታል። የሚገርምህ ይሄንኛው ወስደውታል። ይሄኛው ተባራሪ ጥይት መስታወቱ ሲመታው ምንም አልሆነም፣ ምንም አልሆነም። እና እግዚአብሔር በድንቅ በተአምራት አሳለፈን። ውሃ ችግር ነበር፣ ውሃ አልተቸገርንም። መብራት ችግር ነበር፣ መብራት አልተቸገርንም። በቃ እንጨት ምንም ቤት ውስጥ የተቸገርነው ያለ እንትን የለም። ጭንቀቱ ብቻ ያው ድባቡ ያስጨንቅሃል፣ ምሽቱ ያስጨንቅሃል። ልትመሽ ሊመሽ ትጠለዋለህ እንጂ እግዚአብሔር አሳረፈን። በቃ እግዚአብሔር ጠበቀን።
እግዚአብሔር የተመሰገነ ይሁን። ጌታ አብዝቶ ይባርክሽ።
አሜን።